ኢትዮጵያ ከህዳሴው ግድብ የሁለተኛ ዙር የውሃ ሙሌት በፊት ከግድቡ ውሃ እየለቀቀች መሆኑን ጠቅላይ ሚኒስትር አብይ አህመድ አስታወቁ። ጠቅላይ ሚኒስትሩ በትዊተር ገጻቸው ባጋሩት መረጃ የህዳሴው ግድብ አምና ከያዘው ውሃ ላይ አዲስ በተጠናቀቀው የውሃ ማስተንፈሻ በኩል ውሃ እየተለቀቀ መሆኑን እና ኢትዮጵያ መረጃ እያጋራች ስለመሆኑ አስታውቀዋል። የህዳሴው ግድብ ሁለተኛ ዙር የውሃ ሙሌትም ከፍተኛ የዝናብ መጠን በሚኖርበት በሐምሌ ወይም በነሐሴ ወር ላይ ይካሄዳል ያሉት ጠቅላይ ሚኒስትሩ አብይ፣ ይህም በሱዳን ሊከሰት የሚችለውን የጎርፍ አደጋ የመከላከል ጥቅሙ ይኖረዋል ብለዋል። ጠቅላይ ሚኒስትሩ አክለው የኢትዮጵያ የአባይ ውሃ እያለማች ያለች ለራሷ ፍላጎት የታችኛውን ተፋሰስ ሀገራት ለመጉዳት ሀሳብ የላት ብለዋል። ባለፈው ዓመት የነበረው ከፍተኛ የዝናብ መጠን በመጀመሪያው ዙር የህዳሴው ግድብ የውሃ ሙሌት በስኬት እንዲጠናቀቅ ማስቻሉና በጎረቤት ሀገር ሱዳን ላይ ይደርስ የነበረውን የከፋ የጎርፍ አደጋ መከላከል ማስቻሉን አስታውቀዋል። የውሃ ማስተንፈስ እርምጃ በመጀመሪያው ሙሌት የተያዘው የውሃ ከፍታ ዝቅ በማድረግ በግድቡ መካከል ሳይገነባ የቀረውን የግድቡ አካል እንዲገነባ ወይም በኮንክሪት እንዲሞላ የሚያስችል ነው ብለዋል ጠቅላይ። በሌላ ዜና የምስራቅ አፍሪካ የልማት በይነ መንግስት ኢጋድ ነገ በአዲስ አበባ በሚካሄደው ስነ ስርዓት የቀጠናው የካንሰር ልቀት ማዕከል በይፋ ያስመርቃል። ነገ በሚካሄደው የመክፈቻ ስነ ስርዓት የኢጋድ ስራ አስፈጻሚ፣ የኢጋድ አባል ሀገራት አምባሳደሮች፣ የኢትዮጵያ ከፍተኛ የመንግስት ባለስልጣናት እና የልማት አጋሮች ይሳተፋሉ ተብሎ ይጠበቃል። ዘመናዊ ማዕከሉ 500 ሚሊዮን የአሜሪካን ዶላር ወጪ ተደርጎበታል። በአውሮፓውያኑ 2012 በኢጋድ ምክር ቤት ውሳኔ የተቋቋመው ይህ ማዕከል በዓለም አቀፍ ደረጃ ካንሰርን ለመዋጋት ቁልፍ አስተዋጽኦ ይኖረዋል ተብሎ ይጠበቃል። ማዕከሉ ሲጠናቀቅ የካንሰር ምርመራን፣ ሕክምናና የተለያዩ ምርመራዎችን ጨምሮ በዓለም አቀፍ ደረጃ ጥራት ያላቸው የካንሰር እንክብካቤ አገልግሎቶችን እንደሚሰጥ ከኢጋድ ያገኘነው መረጃ ያመለክታል። ማዕከሉ በቀጠናው ከጊዜ ወደ ጊዜ እያደገ የመጣውን የካንሰር ነክ የጤና እንክብካቤ ችግርን ለመቋቋምና የካንሰር በሽታን የመከላከል የማከም ችሎታ ያላቸው ብቁ ባለሙያዎችን ማሰልጠን ያለመ መሆኑን ተጠቅሷል። ለማዕከሉ ግንባታ 200,000 ካሬ ሜትር ከኢትዮጵያ መንግስት ተለግሶታል። የዘገበው ፋና ነው።